ሰላም አስቱ ኢትዮጵያ፣ like፣ comment፣ subscribe በማድረግ አበረታ።
ጠቃሚ ትምህርት ነው ካያችሁት። መምህር አንዳንድ መሰረታዊ ነገሮችንም ያስተማሩት ነገር አለ። ስለ ቅባ ቅዱስ አቀባብና ስለ ቅባ ቅዱስ አጠቃቀም፣ ስለ ጥምቀት ማለትም ጸበል እንዴት ነው ማጥመቅ የሚቻለው፣ እነዛ ነገሮች በሚመለከት መቼም እንግዲህ እጅግ በጣም አስቸጋሪ ነው። በጣም ብዙ አስቸጋሪ ነገሮች ይሰማሉ፣ ይከሰታሉ። ማን ነው ጥሩ ማን ነው መጥፎ የሚለውን ነገር ለማወቅ እጅግ በጣም የተቸገርንበት ዘመን ውስጥ ነው ያለ ነው። በጣም በጣም እኔ ከተለያዩ የዓለማችን ክፍሎች የሚደወሉልኝ ስልኮች አሉ፣ የሚቀርቡልኝ የምሰማቸው ነገሮች አንዳንዶቹ እጅግ በጣም ያበሳጩኛል፣ ያናድዱኛል። ይህችን ኦርቶዶክሳዊት ቤተ ክርስቲያናችንን ለመጣል ገዝግዞ ለመጣል የማይደረግ ጥረት የለም። በዚህ ቤተ ክርስቲያን ስም የማይሰራ መጥፎ ነገር የለም። እጅግ በጣም ነው ማዝነው። እጅግ እጅግ በጣም። መምህርን ስለ ቅባ ቅዱስ አስተምሩ አስተምራለሁ ብለው ባሉ ጊዜ አዎ የቅባ ቅዱስ ጉዳይ አጠያያቂ ነው። አንዳንድ የምንሰማቸው አንዳንድ አባት ነን የሚሉ ሰዎች፣ ፈውስ አገልግሎት እንሰጣለን የሚሉ ሰዎች ቅባ ቅዱስ የሚቀባው እንዲህ ነው እንዲህ ነው ብለው ወደ ተለያየ አቅጣጫ ምእመናንን እየወሰዱ ወደ ዲያብሎስ መንገድ ወደ ሰይጣን መንገድ እያስጓዙ ነውና ይሄ እንዴት ነው ብዬ ጠይቄያቸው ነበረ። ምናልባት ሁለተኛው ክፍል ላይ የሚቀጥለው ሳምንት ላይ መምህር ያስተማሩትን ታገኙታላችሁ። ግን እሳቸው ቅባ ቅዱስ የሚቀባው ከወገብ በላይ ያለውን ቅባ ቅዱስ መቀባት ይቻላል ሰው። በአብዛኛው ደግሞ መንፈስ እዚህ ልብ ውስጥ ስለሚቀመጥ ልብ አካባቢ፣ ራስ ላይ፣ ፊት ላይ፣ እጆችን፣ ወገብን፣ ትከሻን እነዛን ነገሮች መቀባት ይቻላል። ከወገብ በታች መውረዱ ግን ሌላ ችግር ሊያመጣ ይችላል። ይሄ አስቸጋሪ ነገር ነው። አንዲት ሴት ልጅ ቅባ ቅዱስ የምትቀቢው ጠቅላላ ልብስሽን አውልቀሽ ነው ተብሎ መባል የለበትም። ፓንት ሳይቀር ልብስ እያስወለቁ ቅባ ቅዱስ እንቀባለን የሚሉ ሰዎች እኔ መንፈሳዊነታቸው አይታየኝም። እጅግ በጣም አጠያቂ ነው። ከተለያዩ ቦታዎች የተለያዩ ሴት እህቶቻችን እየደወሉልኝ ብዙ መረጃዎችን እዚህ እጃችን ላይ ይዘናል። እጅግ በጣም የሚያሳዝን ነው። መምህር ይህን ጠይቂያቸው ከወገብ በታች ያለውን አካሏን ግለሰቧ ራሷ ቅባ ቅዱሱን እጇ ላይ ብናፈስላት ቢፈስላት ራሷ መቀባት ትችላለች። ከዛ በታች ያለውን አካሏን ወንድም ቢሆን ይሄ ነው መሆን ያለበት እንጂ እስከዛ በታች ወርዶ ቅባ ቅዱስ እቀባለሁ ብሎ መንጎዳጎዱ የማይሆን ነገርና ወደ ተለየ ወደ ተንሻፈፈ ወደ ተወላገደ መስመር የሚወስድና የሰይጣንን መንገድ የሚያስከትል የሰይጣንን ስራ የሚያጠናክር ነገር ሊፈጠር ስለሚችል ጥንቃቄ ማድረግ ይገባል። እናንተም ምእመናን ቅባ ቅዱስ ስትቀቡ እንዲህ ነው፣ ጠቅላላ ልብስሽን አውልቂ ስትባይ ልብስሽን የምታወልቂበት ምክንያት የለም። ይሄ መሆን የሌለበት ነገር ነውና እዚህ ላይ ጥንቃቄ ማድረግ አለባችሁ። ጥንቃቄ ማድረግ አለባችሁ። ጸበል ራሱ ጸበል እንኳን በሚጠመቁበት ጊዜ ሴት ከሆነች ባሏ ወይም የቅርብ ዘመዷ አብሮ መኖር ይኖርበታል፣ ይገባዋል ነው ያሉት መምህር። እና በዚህ ጉዳይ ላይ ጥንቃቄ እንድታደርጉ ነው። ከተለያየ አቅጣጫዎች የምሰማቸው የሚደርሱኝ መረጃዎች ነው እኔ ያሳስቡኛል። ህዝባችን ቀናውን መንገድ ተከትሎ የሰይጣንን ጎዳና ወደዛ ወደኋላ በመተው መልካሙንና መንፈሳዊ መንገድ ተከትሎ በመሄድ በህይወቱ ላይ ጥሩ ጥሩ ነገሮችን ማምጣት፣ በህይወቱ ላይ ጥሩ ነገሮችን እየሰራ ዘላቂውን ህይወት ማሳለፍ ሲገባው ወደ ሌላ አቅጣጫ የሚወስዱን አባት ተብዬዎች ወይም አባት መሳዮች ይኖራሉ። ስለዚህ ጥንቃቄ አድርጉ፣ ለራሳችሁ ተጠንቀቁ፣ ጠይቁ። ለምን፣ እንዴት፣ በምን ምክንያት መጠየቅ የለብንም። እንዲሁኑ እሺ፣ እንዲሁኑ እሺ፣ እንዲሁኝ እሺ፣ አጎንብሽ እሺ፣ እንደዚህ ሁኚ፣ ራቁትሽን ልብስሽን አውልቂ እሺ። ይሄንን እሺ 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 የምንልበት ምክንያት የለም። ለምን፣ እንዴት፣ በምን ምክንያት ብላችሁ መጠየቅ ይገባችኋል።
ይሄንን ማድረግ አለባችሁና እኔ አሁን የምሰማቸውና እጃችን ላይ ያሉ መረጃዎች እጅግ በጣም የሚያሳዝኑ ናቸው። በተለያዩ አካባቢዎች በርካታ ሴቶች እህቶቻችን የወሲብ ጥቃት እንደደረሰባቸው ሁሉ እየገለጹ ነው። እኔ እንዲህ ያለው ነገር አይጥመኝም። እንዲህ ያለው ነገር አይጥመኝም። ምክንያቱም እምነታችንን የሚያጎድፍ ነገር እየተሰራ ስለሆነ ጥንቃቄ ማድረግ ይገባል። ለዚህ ደግሞ መንገዱን የምንከፍተው እኛው ራሳችን ምእመናንንና ያ እንዳይሆን ጥንቃቄ አድርጉ። ያ እንዳይሆን ጥንቃቄ አድርጉ። አትፍሩ፣ አትረበሹ። ግን ለምን እንዴት አባታችን ለምን ይሄ ይሆናል፣ ለምን እንዲህ ነው ብላችሁ መጠየቅ አለባችሁ፣ መጠየቅ አለባችሁ። አዎ ሴቶች ደግሞ በጣም ተጠንቀቁ፣ በጣም ተጠንቀቁ። አቀራረባችሁ ብዙ ጊዜ ጥሩ ላይሆን ስለሚችል ጥንቃቄ ማድረግ ይገባችኋል። ለማንኛውም ዛሬ መምህር እርኩሳን መናፍስትን የማስወጣት አገልግሎትና ፈተናው በሚል ርዕስ ያስተማሩት ትምህርት እጅግ በጣም ጠቃሚና አስፈላጊ ነው። ተከታተሉት። ክፍል 94 ነው። ስለዚህ ስለ ቅባ ቅዱስ ደግሞ ያስተማሩት በሚቀጥለው ሳምንት የዚሁ ተከታይ ነው። በሚቀጥለው ሳምንት ይቀርባል። ከወዲሁ ግን ይሄ ነው መሆን ያለበት። ከወገብ በታች ቅባ ቅዱስ እቀባለሁ ብሎ ፓንትን እስከ ማስወለቅ ደረጃ ድረስ አንድ አባት መድረስ እንደሌለበት መምህር ገልጸውልናል። ይህንን ጥንቃቄ አድርጉ ማለት ነው። ከወገብ በታች ያለውን አካላችሁን ቅባ ቅዱስን ወስዳችሁ እራሳችሁ መቀባት ትችላላችሁ። ራሳችሁ መቀባት ትችላላችሁ እና እባካችሁ ጥንቃቄ አድርጉ። ወደ ትምህርቱ በዚሁ በመምህር አቡነ ማሞ መዝሙር መሸጋገሪያነት ልውሰዳችሁ ውድ አድማጮች።
ሞት መቃብሬ ባለቀ ሰዓት አንተ ደርሰሃል፣ ነፍሴን መልሰህ።
ትምህርት እንግዲህ ሁሉን ነገር እያመቻቸ እያደላደለልን ነው። ብዙዎች የሚሰጡኝ አስተያየት እጅግ በጣም የሚደንቅ ነው። ወደፊትም ብዙ አቀርበዋለሁ። በካናዳም የነበረው ሁኔታ ብዙዎች እየደወሉልኝ ነውና እጅግ በጣም የሚያስደንቅ ነው። ስለዚህ ምን ጎሎብን መምህር፣ ሁሉ ነገር እየተስተካከለ ነው ብዙዎቻችን። ስለዚህ ለዚህ ነው አድማጮችንም የምወክለው ብዙዎች ስለሚደውሉልኝ ስለሚነግሩኝ ማለት ነው። ክብር ይግባው ምስጋና ይድረሰው መምህር። እኛ በጣም ደህና ነን። አዲሱ ዘመን እንዴት ነው? ጥሩ ነው መምህር?
እንግዲህ አዲሱ ዘመን አሁን ሰባተኛ ቀን ሆኗል። ዛሬ ስላሴ በጣም ቆንጆ ነው። ቀጣዩ ቅዳሜና እሑድ ብሔረ ስላሴ ፕሮግራማችንን በአዲሱ ዓመት እንጀምራለን እንደ እግዚአብሔር ፈቃድ። እግዚአብሔር የተመሰገነ ይሁን። ቆንጆ ነው።
መልካም። ማለትም እንግዲህ ከቅዳሜ ጀምሮ በዛው ገርጂ በሚገኘው በስላሴ ቤተክርስቲያን ጉባኤው ቅዳሜና እሁድ ይቀጥላል ማለት ነው።
አዎ።
መልካም፣ ድንቅ ነው መምህር። እንግዲህ ወደ ትምህርታችን እንግባና የዛሬው ትምህርት ርዕስ ምን ነው የሚሆነው?
የእግዚአብሔር ሰው ሆይ የሚል ርዕስና እርኩስ መናፍስትን የማስወጣት አገልግሎትና ፈተናው የሚል ነው።
የእግዚአብሔር ሰው ሆይ
እርኩስ መናፍስትን የማስወጣት አገልግሎትና ፈተናው የሚል ነው።
እርኩስ መናፍስትን የማስወጣት አገልግሎትና ፈተናው።
አዎ።
መልካም መልካም መምህር፣ እንግዲህ መስመሩን ለእርሶ ልልቀቅ መምህር። አመሰግናለሁ። እግዚአብሔር ይስጥልን መምህር።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ እግዚአብሔር አምላካችን ሆይ በዚህ ሰዓት ያደረሰን አምላክ ክብር ምስጋና ይግባ። ቀሪው ጊዜያችንን ባርክልን፣ የጠላትን ኃይል ገስጽልን፣ የርኩሳን መናፍስትን ኃይል አስወግድልን። በመንፈስህና በጽድቅህም አስበን፣ በቸርነትህ ብርሃን ከእኛ ጋር ሁን። በእመቤታችን በቅድስት ድንግል ማርያም መንፈስ ጸጋና በረከት መንፈሳዊ ደስታ ኃይልና ጥበብ ሁሉ ጎብኘን። አዲሱን ዓመትና ዘመን የቅዱስ ዮሐንስን ዘመን አንተ በምስጢራዊ ኃይልህና ጥበብህ ቃል።